ሰላም ሰላም ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ሁሉ ይሁንላችሁ። የአሽሮካ ቻናል ነው። ለዛሬ በየተወሩ ያሉ ጉዳዮችን ወደ እናንተ ዘና ፈታ እያልን ቁም ነገር የምንጨብጥበትን ነገር ይዤላችሁ መጥቻለሁ። ለወገኖቻችንም በዛው ድምፅ እናሰማለን። ከእናንተ የሚጠበቀው like እያደረጋችሁ አሽሩካ የምርጦች ምርጫ መኮምኮም ብቻ ነዋ። ተወዳጇ ፍቅር አዲስ ነቃ ጥበብ የወቅቱ አነጋጋሪ ጉዳይ ሆናለች። የለቀቀችው አልበም ደህና ሰው ብላ አልበም ለቃለች። ደህና ሰው መጥፋቱን ተመልክታ ነው መሰለኝ። እንኳን እስቲ በእንትን የሚመጣልን ከሆነ በአልበም ስያሜ ብላ ይሁን አላቅም። Okay፣ የፍቅር አዲስ አልበም በዚህ መልኩ ተመርቋል። አቤት የቀረሰው የለም ሚኪ ምናምን ትላለ ማራኪ። Okay፣ wow፣ አበጋዝ ምናምን ዴቫ የቀረሰው የለም ከች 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 ብለዋል ህዝቤ። ያ ለማንኛውም አልበም ላይ ያካተተችው አንድ ነጠላ አንድ ዜማ ሰላም ለኪ የተሰኘ ዜማ አነጋጋሪ ሆኗል። ይሄም ደግሞ ምናልባት ይሄን ሰላም ለኪ የሚለውን ቃል የምትሰሙ ኦርቶዶክስ የሆናችሁ በተለይ ቀጥታ የምታስታውሱት ነገር አለ። ከሃይማኖታዊ ጉዳይ ጋር የተገናኘ ነው። በተለይም እመቤታችን ቅድስት ድንግል ማርያምን በምስጋና ስንጠራ እንደዚሁ ቅድስት ቤተ ክርስቲያንን ሰላም ለኪ የሚባል ነገር እናነሳለን እና ሰው እንዴት እዚህ ዘፈን ውስጥ ሰላም ለኪ የሚል አይነት ቃል ተጠቀመች፣ ድፍረት ነው የሚል አይነት ንግግር እየተናገሩ ይገኛሉ። በአንድ በኩል እንዲያውም ሰላም ለኪ የሚለው ለእመቤታችንና ለቤተ ክርስቲያን ብቻ መጠቀም ያለብን ቃል ነው፣ እንዴት እንደዚህ ትጠቀማ ትላለች ብለዋል። ያው አንዳንዶቻችሁ ሰላም ለኪ ሲባል እመቤታችንን ቤተ ክርስቲያናችን አስታውሳችሁ ቅር ተሰኝታችሁ መናገራችሁ እኔ ብዙም አልፈርድም። ምክንያቱም ለእመቤታችን ያለን ፍቅር ለቤተ ክርስቲያን ያለን ክብር ነው እና ቃላቱ ራሱ ለእግዚአብሔር ብቻ የተመረጡ፣ ለፈጣሪ ብቻ የሚሰጡ፣ ለቅዱሳኑ የሚሰጡ ተብሎ የሆነ የምንሰጠው ክብር አለ አደለ? ለእግዚአብሔር ቤት ለእግዚአብሔር ለሆነ ነገር የምንሰጠው ክብር ያቺ በውስጣችን ያለችው የእግዚአብሔር ፍርሃት ይመስለኛል። እናንተንም እንደዛ አይነት አስተያየት እየሰጣችሁበት ያላችሁት I don't know። ፍቅር አዲስም ሆን ብላ ሃይማኖትን ለመንካትና እንትን ለማለት ለማጠልሸት የተጠቀመችው አይመስለኝም። በቋንቋ ረገድ ያሰበችው ይመስለኛል። ምናልባትም እሷ ነች ማብራሪያ መስጠት ያለባት። ለምን ተጠቀሙት አላቅም። ፍቅር አዲስ በአልበሟ ውስጥ ሰላም ለኪ የሚለውን ስራ ያካተተችው በጎንደር ጎንደርን ለማስታወስ ነው። ጎንደርን ሰላም ብዬሽ ልጀምር በቃ የሚል ለጎንደር የተዘፈነ ነው። የተወለድንብሽ ምናምን እንደዚህ ጎንደርን በማሞጋገስ ታሪካዊነቷን በማንሳት ጎንደር ጎንደር የሚል ነገሮችን አካታበት ነው። ያላትን ፍቅር ያላትን ክብር ለመግለጽ የሞከረችበት ነው እና ያው ሰው ደግሞ በዚህ መልኩ እየተናገረ ይገኛል። በሌላ በኩል ያው ሰው እንዲያው ይሄ ሰላም ለኪ የሚለው እኮ ግዕዝ ቃል ነው እና ብለው እንዲያውም አንድ ያጋሩትን ባጋራችሁ ደስ ይለኛል። ሰላምታ ሰላም ሰላም ለአንተ ይሁን፣ ሰላም ለከ፣ ሰላም ለእናንተ ይሁን ለወንዶች ሰላም ለክሙ፣ ሰላም ለአንቺ ይሁን ሰላም ለኪ ተብሎ ሰላም ለእናንተ ይሁን ለሴቶች ሰላም ለክን፣ wow፣ ሰላም ለሱ ይሁን ሰላም ሎቱ ያለ ብቻ ቋንቋ ነው፣ ግዕዝ ቃል ነው የተጠቀመችው እንጂ ለምንድን ነው እንደዛ የምትሉት ከሃይማኖት ጋር የምታገናኙት የሚል ደግሞ በሌላ በኩል ያው ምንጊዜም በዚህና በዚህ ነገሮች ይወጠራሉ። መሀል ላይ እናንተ ፍርድ ሰጪዎች ናችሁ። እንግዲህ አሽሩካ ያቀርብላችኋል፣ እናንተ ፍረዱ። ምን ተሰማችሁ? ምንድን ነው ያለው ነገር? በአጠቃላይ አልበሙ መነጋገሪያ ሆኗል። በታላቅ ስነ ስርዓት ነበረ በአዲስ አበባ የተመረቀው። የምናደንቃቸው በእኛ ትውልድ እየሰማን ካለናቸው ምርጥዬ ድምፃዊ መካከል ፍቅር አዲስ ነቃ ጥበብ ትጠቀሳለች። ባህላዊ ስራዎቿ እንደዚሁም በዘመናዊ መልክ የምትሰራቸው በቃ ኮከብ ነች። የራሷ ነገር ያላት ነች ፍቅር አዲስ። እንዲያው እኔ ይቅርታ አድርጉልኝና ከስራዋ ባሻገር ምን ፍቅር አዲስ ትዝ እንደሚለኝ ታውቃላችሁ? ፈገግታዋ ነው። በቃ ያ ፈገግታ ደስ ይላል። በቃ የሆነ ጥሩ vibe አለው። ለማንኛውም ሀሳባችሁ ያካፈላችሁ የተመቻችሁም ደግሞ ይመቻችሁ እላችኋለሁ። እንቀጥላለና።
ሶለላላ።
አሸንድዬ ያው ባለንበት ስዊድን August 30 ፊታችን ቅዳሜ ዕለትም ይከበራል። ሰፋ ባለ ሁኔታ እንደሚከበር የአማራ ማህበር በስዊድን መልእክት ልኮልናል። ስለዚህ ኑ አብረን በደመቀ ሁኔታ እናክብር፣ በዓላችንን ለትውልድ እናሻገር የሚል ጥሪ አስተላልፈዋል። መልእክቱን አስተላልፌያለሁ።
ሳምራዬ ሳምራ እንደ ጨረቃ ላብራ።
ትውልድ ወዴት እየሄደ እንደሆነ ይህንን ቪዲዮ ተመልከቱ። በተለይ ከህፃናት ጋር ተያይዞ ስልክን ብዙ ጊዜ አጀንዳ አድርጌ አንስቼላችኋለሁ። እቺ ልጅ ያወጣችው ሚስጥር ከራሷ ጋር ተሞክሮ አንስታ እስቲ ልብ በሉ ወላጆች በተለይ።
ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ?
Yeah.
አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት
ተመልከቱ። እቺ ልጅ ገና አንደኛ ክፍል ሳልገባ የወሲባዊ ፊልሞች ያው ወላጅ በሚያየው ስልክ ላይ በዛ እድሜ ነው ማየት የጀመርኩት ነው የምትለው። እንግዲህ አስቡ ምን ያክል ትውልድ እየተበላሸ እንደሆነ። ስልካችሁ ልጆቻችሁ እናንተ የምታዩት እና ልጆቻችሁ account ኣችሁ ይለያያሉ ወይ? ዩቲዩብ ብትሉ፣ ቲክቶክ ብትሉ፣ ምን ብትሉ እናንተ የምታዩትና ልጆቻችሁ የሚያዩት ነገር ጥንቃቄ አድርጉ። ምናልባት እች ልጅ ብዙ ነገር ስታወራ ተመልክቻለሁ። ያለ እድሜዋ ብዙ ነገር ውስጥ የገባችው አላቅም፣ ልመለስበት ይሆናል ሌላ ጊዜ። ግን ወላጆች ጥንቃቄ አድርጉ ልጆቻችሁን ከስልካችሁ። አይ ወንዶች ከልጅነታችን እኮ ነው የሚፈርድብን። እንግዲህ እዚህ ጋር ተመልከቱ። የእነዚህ ህጻናት ቪዲዮ አነጋጋሪ ሆኗል። አሸንዳ ላይ የታየ ቪዲዮ ነው። I think በመቀሌ ይመስለኛል። እሺ። ያዚው ያዚው ደረሰችበት። እሺ እሺ፣ okay። ውይ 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 ውይ፣ ታጫውተው እኮ ነው እባካችሁ። ኧረ ይኸው ከልጅነታችን ጀምሮ ሴቶች እንዳሳደዳችሁ እንዳሯሯጣችሁን፣ አቤት አቤት የእኛ መከራ። ወይ ድግ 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 በሉ ደስ ሲሉ። የአንዲት ህፃን አነጋጋሪ የሆነ ጉዳይ እንመልከት። እናቷን ጠበቃ ለእናቷ የሆነች አላስነካም ብላ ከፖሊሶች ጋር የተፋተገች የነበረች ወንድማችን እስቲ እንመልከት።
የሰሞኑ መነጋገሪያ ታዳጊ ማን ቢወልዳት ማን ቢያሳድጋት የተባለችው ህፃን ነገሩ እንዲህ ነው። እናት በፖሊሶች ትቆማለች። ታዲያ የቆመችበት ምክንያት ከሱፐርማርኬት ዕቃ ሰርቀሻልና እባክሽን የሱፐርማርኬት ባለቤቶቹ የነገሩን ገለጻ መልክሽ አንቺን ይመስላልና እንፈትሽሽ ይሏታል። ህፃን ግን ይህን ነገር ደጋግማ ሰምተዋለችና መታገስ አልቻለችም። ነጭ ቲሸርት የለበሰች ሴት ነች ተብሎም የተገለጸችው ሴት እናቷ አለመሆኗን ጠንቅቃ ታውቃለች። ቁጣዋንም እጅግ በጣም ከብዷት በዚህ መልኩ ጮኻ እባካችሁ ነጭ ቲሸርት የለበሰች ሴት እናቴ አይደለችም፣ እሷ ማን እንደሆነች አውቃለሁ ደጋግማ ትጮኻለች። የልጅ ንዴትና ቁጣ ግን ማንም አልተረዳም። አካባቢው በሰዎች ይጥለቀለቃል። ፖሊሶችም ብዙ ይመጣሉ። ታዲያ እናት ያለ ፍቃዷ ትፈተሻለች። ስትፈተሽም ሰርቃለች የተባለችው ዕቃ እዛ ውስጥ የለም። ነገር ግን ሱፐርማርኬት ባለቤቶች የገለጹት መልክ እሷን ይመስላል። ሕፃን እጅግ በመጮህ ይህን ትናገራለች። እባካችሁ እናቴ ነጭ ቲሸርት አልለበሰችም፣ አይታያችሁም እንዴ? ከፈለጋችሁ ማን እንዳደረገው እነግራችኋለሁ። አሁን የገለጻችሁት አገላለጽ የአክስቴን እንጂ የእናቴን አይደለም ትጮኻለች። ታዲያ አክስትም ብዙ ጊዜ አስቸግራ ነበርና እናትም በዚህ ጉዳይ እጅግ በጣም ተፈትና ነበር። ልጅም ይህን ነገር አስተውላለች። እናቷን ግን በምን ያህል ርቀት መከላከል እንዳለባት ከነህግም እያወቀች ትናገራለች። ያለ ፈቃዳችን እንዳትቀርጹን አቁሙ መቅረጻችሁን እያለችም ስትጮህ ትሰማለች። ፖሊሶችም ሕፃኗ እንድትረጋጋ ቢነግሯትም ፈቃደኛ አልሆነችም። በአንድ የእናቷ ንግግር ግን ዝም አለች። ልጄ ተረጋጊ የሚለውን ስትሰማ በዚህ ሰዓት እናት እጇ ላይ ካቴና አለ፣ መኪና ውስጥ ተቀምጣለች።
ልጅ ግን ወዲያው በእናቷ ምክር ሰምታ ዝም። ፖሊስ ወዲያው ክትትሉን አጠናከረ። አክስት በቁጥጥር ስር ዋለች። ታዲያ ይህ ኩነት ሕፃኗን ከዓይን ያውጣች ሲያስብል ጥቁሮቹን ግን ንዴት ውስጥ ከቷል። እናቷን ስለተከላከለችው ድንቅየዋ ሕፃን ሀሳባችሁን አስቀምጡልኝ።
Wow wow wow! ጀግና ህፃን ነች። በእናታችሁ እናቴን ብላ wow! በጣም ደስ ይላል። ደስ ያለኝ መልእክት ነው።
ልጆቿ ራብተኛ ምድሪቱ ግን ለምለም፣ ልጆቿ ራብተኛ ምድሪቱ ግን ለምለም። ይሄ ጉስቁልና ምን ነው አለቃለን? ስለት እንዳለበት በየዓመት የሚደግመን ምንድነው ድንግዝግዝ? ምንድነው ትካዜ? ምንድነው ድባቴ? ምንድነው ፍዛዜ? የማይለቅ ጥንውት የማይተው አባዜ እንኳን ለተራበው ለሚያየው ይደክማል። የወገንን ጉዳት መስማት ያሳቅቃል። የወገንን ጉዳት መስማት ያሳቅቃል።
እውነት ነው እህታችን፣ thank you ለግጥሙ ትዕግስት ፈረደ። የወገናችን በየጊዜው የምንሰማው ነገር በእውነት ያሳቅቃል። 2018 እየመጣ ነው። መልካም ነገር ደግሞ ያሰማን። ይህ ጦርነት ስቃይ መከራ ቆሞ የሀገራችን ሕዝብ ሁሉ ሰላም የሚያገኝበት ይሁን። በእውነት መልካም ነገር ሁላችንም እንመኝ። ቀጣይ ደግሞ ሰሞኑን በአሳሳቢ ጉዳይ ከመሆኑ አንጻር እየተላከልኝ ያለ መረጃ ወደ እናንተ አቀርባለሁኝ። በርካታ ተመልካቾች እያደረሱኝ ያሉት በእውነት በኦሮሚያ ክልል በአርሲ ሮቤ ህይወታችን አደጋ ላይ ነው። ኦርቶዶክስ እምነት ተከታይ በመሆናችን፣ ክርስቲያኖች በመሆናችን እየተገደልን ነው። ቤታችን እየተቃጠለ እየተሳደድን ነው። እንደዚሁ እየታፈንን ነው። ይሄ ላለፉት 2 ዓመት እየተካሄደ ቢቆይም ትኩረት የሚሰጠን አጥተናል። ከሰሞኑም ደግሞ በሚያሳዝን መልኩ ሰዎች እየተገደሉ ነው። እባካችሁ ድረሱልን የሚል መልእክት እየላኩ ይገኛሉ። ይህንንም መረጃ በተደጋጋሚ ቲክቶክ ላይ እያጋራሁት ነው። ፎቷቸው የተላከልኝ እነዚህ አራት ሰዎች የምትመለከቷቸው በአርሲ ሮቤ አካባቢ በግፍ የተገደሉ ወገኖቻችን ናቸው። ይሄም ጥፋታቸው ኦርቶዶክስ መሆናቸው ወይ ደግሞ አንዳንዴም ያው አማራ በመሆናቸው እንደዚህ አማራ የሆነ ሁሉ ኦርቶዶክስ ነው የሚል አንዳንድ አካባቢ ደግሞ ድምዳሜ ላይ ስለደረሱ እንደዚህ አይነት ጥቃት እየፈጸሙ ይገኛሉ። ነገር ግን የኦሮሞ ተወላጆችም ሆኑ ሌሎች ተወላጆች በአካባቢው ያሉ ኦርቶዶክስ የሆነን ሁላችንም እየተገደልን ነው፣ እባካችሁ ድረሱልን የሚል ጥሪ እያስተላለፉ ነው። ለወገኖቻችን ነፍሳቸውን ይማርልን። ዩቲዩብ ላይ የለቀቁትም አለ እንድትመለከቱ ነው። ትኩረት እንድትሰጡት ለማለት ብቻ ነው በዚህ ላይ ያመጣውላችሁ። በተለይም በኦሮሚያ ክልል አርሲ ሮቤ እንደቶ፣ ቀርሳ፣ ሰዲቃ፣ አቱቻ የተባሉ እስከ ሮቤ ከተማ ባሉ ከተሞች፣ ትናንሽ ከተሞች ክርስቲያን ተሳቆ ነው ያለው። እየተገደሉ ነው፣ እየተሳደዱ ነው። እባካችሁ ድረሱልን፣ የሚመለከተን አካል አተናል መንግስት ተብዬም እንግዲህ ከለላ ሊሰጠን አልቻለም። እንዲያውም መከላከያዎች እያዩ በሸኔ ስንገደል ለቀው እየወጡ አሳልፈውም እየሰጡን ነው። በተለይ የአካባቢው አስተዳደር፣ በተለይ እንደቶ የተባለው የወረዳ አስተዳደር ሆን ብሎ እንደዚህ አይነት ጥቃት እንዲፈጸምብን እያመቻቸ ነው ያለው። ከከተማው ከአካባቢው ለቀን እንዳንወጣ በመንገድ ላይ እንታገታለን። እንደዚሁ ግድያ እየተፈጸመብን ነው። ቦታው ላይ ደግሞ በዛ ላይ ሰላም ነው፣ ወዴት ነው የምትሄዱት የሚል ንብረታችንም ቤተሰባችንም ይዘን ለመውጣት ተቸግረናል፣ እባካችሁ እያሉ ይገኛሉ። ያለው በአካባቢው እገታ ጭምር እየተፈጸመ እንደሆነ ነው። እንደዚሁ በርካታ ሰዎች ታግተው እንደሚገኙ ነው። ስድስት ሴቶች ታግተው ተወስደዋል። በአካባቢው ሸኔ በሚባል የሚንቀሳቀሰው አካል እንደሆነ ነው ይህንን እየፈጸመ እንዳለ የሚናገሩት። እንደዚሁ ከእምነት ጋር የተያያዘ የእምነት ጥላቻ ጋር በተያያዘ የተለያዩ የተደራጁ ሰዎች ጥቃት እየፈጸሙባቸው እንደሆነ ነው። የስም ዝርዝር የተላከልኝ እስካሁን ድረስ የታገቱ ሰዎችም እንዳሉ ነው። በእውነት አሳዛኝ ነገር ነው። ትኩረት ይሰጠው። ለወገኖቻችን ድምፃችን እናሰማ። ማንነት ተኮር ጥቃት ይቁም። ሰው የፈለገውን እምነት የመከተል ነገር በኢትዮጵያ ውስጥ መከበር አለበት። ማንነቱ መከበር አለበት።
እና ድምጻችን እናሰማ። ይሄንን ነገር ሁሌ እየሰማ ነው ስለሆነ ምናልባት አይ normal ነው፣ እዛ አካባቢ እኮ ሰው መኖር አይችልም የሚባል ድምዳሜ ላይ የደረስን ይመስለኛል። እጅግ የተሳሳተ ነው። በእውነት እየተገደሉ ያሉት ግድያው ሊቆም ይገባል። ይህን ግፍ የፈጸሙት ደግሞ ሊጠየቁ ይገባል። በተቻለ መጠን ድምጻችን አሰምተን ትኩረት እንዲሰጠው ማድረግ ይገባናል።
ሰላም፣ እንዴት ናችሁ? ዛሬ በመንገዴ ላይ ወደ አራብሳ ወደ ጣፎ አካባቢ መንገዴ ላይ የገጠመኝን ላሳያችሁ ነው። በጣም በጣም ነው ያዘንኩት በእውነት። እንደዚህ አንድ ልጅ ሰርቼ እለወጣለሁ ብሎ ሲያስብ እዩት ምን እንደሚያደርግ እዩት።
ተመልከቱ እንግዲህ ወጣቱ ሰርቶ አይብላ ነው። ምንድን ነው የሚያደርጉት? በእውነት ይሄ መፍትሄ የሚያስፈልገው ጉዳይ እኮ ነው። ንብረቱን አውድሞ ጭራሽ ዝም ብሎ ደብድቦት መደብደብም አይችልም። እንዲያው ሕግ ጥሷልም ከተባለ አንድ ሰው ወደ ሕግ አካል ማቅረብ ነው። ይሄ አምባገነናዊ ስርዓት በቃ ዝም ብሎ ከመሬት ተነስቶ መደብደብ ምን ማለት፣ ወጣቱን በየቦታው ስቃይ ማብላት፣ በእውነት መስራት እኮ አልቻለም። ወንጀል ነው፣ ወንጀል ነው፣ ጥፋት ነው። እንደዚህ አይነት ነገር መቆም አለበት። በእውነት ወጣቱ ሰርቶ ይንቀሳቀስ ወይ መንቀሳቀስ የሚችልበት ሌላ መንገድ ፍጠሩለት። እንዴ ሰው ሰርቶ አይብላ ይዝረፍ ነው? ሊገባኝ አልቻለም። በእውነት አሳፋሪ ነው በጣም።
አማራ ክልል ባለ ብዙ ባህልና ባለ ብዙ ታሪክ ነች። አንደኛውና ዋነኛው ባህላችን አሸንድዬ፣ ሻደይ፣ ሶለል ሲሆን በላሊበላና በጎንደር አሸንድዬ፣ በራያ ቆቦ ሶለል፣ በዋግምራ ሰቆጣ ሻደይ እየተባለ ይከበራል።
አደይ፣ አሸንድዬ፣ ሶለል። እንዲሁም በጎጃም እንግጫ ነቀላ የተባለ እስከ አዲስ ዓመት ባለው እንደዚህ መልኩ ያከብሩታል። ይሄውን እንግዲህ የልጃገረዶች በዓል ወው በዚህ መልኩ ነው የተከበረው ዘንድሮ። ሰላም ሰፍኖ ጦርነት አልፎም ደግሞ በሙሉ ደስታ ቀጣይ ዓመት የምናከብር ያደርገን። በእውነት ዘንድሮ ከምን ጊዜም የተለየ ይመስለኛል። በጣም ደመቅ ባለ ሁኔታ በተለይ social media ላይም በስፋት ታይቷል። ደመቅመቅ ብሎ ሰው የባህላዊ እህቶቻችን የሚያሰፉት ደግሞ የሚገርም የሚገርም ነገር ነው እየታየ ያለው። የባህል አብዮት ነው በቃ የተነሳው ማለት ይቻላል። ደስ ይላል። በአጠቃላይ እኔ የባህል አድናቂ ነኝ። የትኛውም ኢትዮጵያ ውስጥ ያለው አካል wow አየየየየየየ ያዘው እንግዲህ ትላል ርገጠው ያዘው ምን ታደርገዋለህ እንግዲህ ቻለው። አሃ በለው። ትውልዱ እንዴት እንደተነሳ በቃ ምንም ማድረግ አይቻልም። የባህሉ አብዮት ተቀጣጥሏል። ውድ የዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራሞች ከምንገናኝ ድረስ ባላችሁበት መልካም ሰላም ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ ነበርኩኝ። ኢትዮጵያ ኤርትራውያን ሁላችሁም የተከታተላችሁን ከልብ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ።